ከልጅነታችን ጀምረን ጨረቃ ላይ እያፈጠጥን ውስጡ ያለውን ስዕል የሚመስል ነገርም ምን እንደሆነ ለመረዳት የሞከርን ብዙዎቻችን ነን። የእኛ እውቀት ሰማይ ላይ የሚታየንን ማየት ብቻ ቢሆንም ከዚያ ያለፈ ግን ጨረቃ እኛ ከምናየው ጎኗ ሌላ ምን ይኖር ይሆን? እኛ የምንመለከተው የጨረቃን አንድ ጎኗን ብቻ ነው። ይህንን እውነታ የሚያውቅ ሰውም ጥቂት ሊሆን ይችላል። ታዲያ በሌላኛው የጨረቃ ጎን ወይንም በተለምዶ the dark side of the moon ወይንም የጨረቃ የጨለማው ጎን ተብሎ የሚጠራውን የጨረቃ ክፍል ለማጣራት ደፋ ቀና ያሉ የጠፈር ተመራማሪዎች ቁጥር ብዙ ነው። የጨረቃ የጨለማው ጎን ማለት ግን ጨለማ ነው ለማለት ሳይሆን ከእኛ የመራቁንና ስለዚህኛውም ክፍል ብዙም አለመታወቁን ለማሳየት የተሰጠ ስያሜ ነው። ታዲያ እኛም በዚህ የጨረቃ ክፍል ላይ የሚገኘውንና ለእኛም ፍጹም ድብቅ የሆነውን ዓለም ልናስቃኛችሁ ተዘጋጅተናል። ይህንን አስገራሚና አስደንጋጭ ሁኔታ ለመገንዘብ ቆይታችሁን ከእኛ ጋር አድርጉ። ሁሌም አዳዲስ መረጃ እንዲደርሳችሁ የሸጋዋ ቤተሰብን መቀላቀል እንዳትረሱ። Like፣ comment ና share በማድረግ ደግሞ ቤተሰብነትዎን ያረጋግጡ። መረጃውን ወደ እናንተ የማደርስላችሁ ሸጋዋ ነኝ። አብረን እንቆይ። ጨረቃ ከመሬት 384,400 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ይህም 30 የምድርን መጠን የሚያህል ርቀት ማለት ነው። እናም ጨረቃ በምድር ዛቢያ በምትሽከረከረው ልክ በራሷ ዛቢያም ትሽከረከራለች። በዚህም ምክንያት በምድር ላይ የሚታየው የጨረቃ ጎን አንድ ብቻ ነው። ሌላኛው ጎኗ ከምድር የተደበቀ ዓለም ነው። ለእኛ ግልጽ የሆነውን የጨረቃ ክፍል የተወሰነ ጨረቃ ከሚታይበት ምሽት አንስቶ እስከ ሙሉ ጨረቃ ድረስ በተለያየ መጠን ጨረቃን ማየት እንችላለን። በምናየው የጨረቃ ክፍል ላይም ነጣ ያለና ጠቆር ያለ ክፍል የመኖሩ ነገር ከጥንት ጀምሮ ለሰው ልጆች የተደበቀ አይደለም። ብዙዎቻችን ስንመለከተው እንደ ስዕል የሚሆንብንም ይኸው ክፍል ነው። ጠቆር ያለው ክፍል የእሳተ ገሞራ ውጤት ስለመሆኑ የጠፈር ተመራማሪዎች ያስረዳሉ። ታዲያ ወደ ጨረቃ መጓዝ ከተጀመረበትና ሳተላይቶች መላክ ከተጀመሩበት ጊዜ አንስቶ ደግሞ ስለ ጨረቃ ያለን እውቀት ሌላኛው ምዕራፍ ውስጥ ገብቷል ማለት ይቻላል። ይሄ ይሁን እንጂ የበለጠ ስለ ጨረቃ በታወቀ ቁጥር የማናውቀው ብዙ ነገር እንዳለም ጭምር ያወቅንበት ጊዜ ነው። የማይታወቁት ነገሮች ደግሞ ተመራማሪዎችን ብዙ መላምቶች እንዲሰጡና እንዲወዛገቡም አድርጓቸዋል። እናም በዚህ የጨረቃ ጨለማው ክፍል የሚባለው ወይም ለምድር ጀርባውን የሰጠው የጨረቃ ክፍል ላይ ጥናት ማድረግ ከተጀመረም ቆየት ብሏል። በእነዚህ ጥናቶች ያገኟቸው ነገሮችም ጥያቄን የሚፈጥሩ ናቸው። የመጀመሪያው ዓለምን ያስደነቀውና ለሕዝብ ይፋ የተደረገው ነገር ጨረቃ ላይ በረዶ የሠራ ውሃ መኖሩ ነው። የዚህ ውሃ መኖሩ ሲታወቅም ብዙዎችን አነጋግሯል። እንዲሁም ብዙ ሐሳቦችንም እንዲሰጡ አድርጓቸዋል። ውሃ አለ ማለት ሕይወት ያለው ነገር መኖሩን የሚያሳይ ይሆን የሚሉም ብዙዎች ናቸው። ነገር ግን ይሄ ገና የሚረጋገጥ ነገር ነው። የናሳ የጠፈር ምርምር ማዕከል ይፋ ያደረገው ይህንን ይሁን እንጂ ውስጥ ውስጡን ግን የሚያወዛግብ ብዙ ግኝት እንዳለ በስፍራው የሚሰሩ ሰዎች የሚያወጡት ማስረጃ ያሳያል። ከእነዚህም ውስጥ በጨረቃ ላይ የሚስተዋሉት የተፈጥሮ ክስተት የሚመስሉ ቅርጾች፣ መኪና የሄደበት መንገድ የሚመስል ቦታ እንዲሁም ግራ የሚያጋቡ መብራቶች ይገኙበታል። በእነዚህ ነገሮች ምክንያት በህዋ ላይ ሌላ ፍጥረታት አሉ የሚለው ሐሳብና ምናልባትም ቀደምት አባቶች ጨረቃ ላይ መድረስ ችለው ነበር የሚሉትን ሐሳቦች ያጠናክራሉ። ለእነዚህ ሐሳቦች መሠረት የሚሆኑ ግኝቶች በመኖራቸውና ምናልባትም የሌላ ዓለም ፍጥረታት ምድርን ለመቆጣጠር ቢፈልጉ ምቹ ስፍራ ሊሆናቸው የሚችለው የዚሁ የጨረቃ ጨለማው ጎን የሚባለው እንደሆነ የሚያሳምኑ እውነታዎችን በመኖራቸውም ጭምር ነው። ይሄ ክፍል ከምድር የተሰወረና የራዲዮ ሞገድንም ለመላክ የማይቻልበት በመሆኑ ማንም ሳይመለከታቸው ምድርን ሊቆጣጠሩ ይችላሉ የሚለው ሐሳብ በብዙዎች ዘንድ ተቀባይነትን አግኝቷል። እነዚህ መላምቶች የሚነሱትም እንዲሁ ሳይሆን በጨረቃ ላይ በሚስተዋሉት እንግዳ ምስሎች ነው። ከእነዚህ የመጀመሪያው በጨረቃ ላይ በአንድ ስፍራ ላይ የተሰበሰቡ ክብ ቅርጽ ያላቸው ነገሮች በመታየታቸውም ጭምር ነው። እነዚህ ነገሮችም ከርቀት ሲታዩ ምናልባት የአንድ መንደር መኖሪያዎች ይመስላሉ። ነገር ግን በቅርበት ምን እንደሆኑ የሚታወቅ ነገር የለም። ያለው መላምት በጨረቃ ላይ ኑሮን ለማድረግ የሞከረ አካል ሊኖር ይችላል የሚል ሲሆን፣ አንዳንዶች ደግሞ በዚህ ክፍል ላይ ይሄ የተፈጠረው አስትሮይድ ጨረቃን በሚመታበት ወቅት እንደሆነና ሌላ ምንም ሊሆን እንደማይችል ያስረዳሉ። ነገር ግን ተመሳሳይ ቅርጽ ያላቸው ነገሮች አንድ ስፍራ ላይ ብቻ ለምን ሊሰበሰቡ ቻሉ? ይሄ አሁንም ድረስ ጥያቄ የሆነ ጉዳይ ነው። ታዲያ ለመጀመሪያ ጊዜ የጨረቃ የማይታወቀው ክፍል ጥርት ያሉ ምስሎች ሲወጡ ገኖ የወጣው አንድ ነገር እኛ ከምናየው የጨረቃ ክፍል በተቃራኒ በሚገኘው በዚህኛው የጨረቃ ክፍል ላይ ብዙ ጎድጓዳ ስፍራዎች መኖራቸው ነበረ። እንደሚታወቀው የጨረቃ የትኛውም ክፍል እንዲሁም ምድርን ጨምሮ በአስትሮይድ ይጠቃሉ። ታዲያ በዚህኛው ክፍል በተለየ መልኩ ጎድጓዳ ስፍራዎች የመብዛታቸው ጉዳይ በእርግጥም የአስትሮይድ ጥቃት ብቻ ነው ወይ የሚሉ ጥያቄዎችን ማስነሳታቸው አልቀረም። ለማንኛውም ለሚመለከተው ሰው የጨረቃ ሁለት ክፍሎች እጅግ የተለያዩ እንደሆኑ ማስተዋል አያዳግተውም። በዚህ ጉዳይ ላይ የጨለማው ወይም ሩቁ የጨረቃ ክፍል እንደዚያኛው ብዙ የእሳተ ገሞራ ምልክቶች የማይታዩበት ከላይ ያለው ክፍሉ ወፈር ያለ በመሆኑ ነው ይላሉ። ለዚህም ምክንያት ሊሆን ይችላል ብለው የሚያምኑት ደግሞ ከብዙ ሚሊዮን ዓመታት በፊት ሁለት ጨረቃዎች እንደተፈጠሩና አንደኛው አነስ ያለ ሆኖ ትልቁን የሚከተል ነበር የሚል እሳቤ ነው። ይህም አነስ ያለ ጨረቃ በሂደት በቀስታ ከትልቁ ጨረቃ ጋር መዋሃድ እንደቻለ ያስረዳሉ። ታዲያ ይሄ የጨረቃ ክፍል ከዚያኛው ይልቅ ውፍረት የለውም። በዚህ ምክንያት እንደሆነ መላምታቸውንም ያስቀምጣሉ። ታዲያ ይሄ በተለምዶ ጨለማው የጨረቃ ክፍል የሚባለው ሩቅ የጨረቃ ክፍል በእርግጥም ጨለማ ስላለመሆኑ በቪዲዮ መጀመሪያ ላይ አንስተን ነበረ። እንደውም ይሄኛው ክፍል ከምናየው የጨረቃ ክፍል ይልቅ ሊያበራ የሚችልም ነው። ጨረቃ ምሽታችንን በብርሃን የማድመቋ ምክንያት ከፀሐይ የምትሰበስበውን ኃይል መልሳ ማንጸባረቅ በመቻሏ ነው። ታዲያ እኛ የምንመለከተው የጨረቃ ክፍል በእሳተ ገሞራ ምክንያት ጠቆር ያለ ስፍራ አለው። ያኛው ክፍል ግን እንደዚህ ያለ ነገር አይስተዋልበትም እና ምናልባት ወደ ምድር ፊቱን ያዞረው ይሄኛው ክፍል ቢሆን ኖሮ ምሽታችን የበለጠ ያበራ ነበረ። ሌላኛው አነጋጋሪ ጉዳይ ደግሞ መኪና የሄደበት የሚመስለው የጨረቃ ክፍል ነው። ይህንን ቦታ ለማስረዳት መሞከር ከባድ ነው። ጨረቃ ላይም ሆነ ፕላኔቶች ላይ ከአስትሮይድ ፍንጣቂ በሚፈጥሩ ድንጋዮች መካከል መስመር እንደሚፈጠር የሚታወቅ ነገር ነው። ነገር ግን ተመራማሪዎቹ ግራ ያጋባቸው ነገር ትይዩ የሆኑ መስመሮች በአንድ ላይ ተያይዞ መሄዳቸው ነው። ምክንያቱም ይሄ ነገር የመፈጠሩ ዕድል እጅግ አናሳ ስለሆነ ነው። ይህንን ጉዳይ የሚያጠኑ ሰዎችም ምናልባት በጨረቃ ላይ የደረሱ የተንቀሳቃሽ መኪኖች ውጤት ይሆን ወይ በማለት ከዚህ በፊት ጨረቃ ላይ ያረፉ ተንቀሳቃሽ አካሎችን ስፍራዎችን ያጣራሉ። የሚገርመው ግን እዚህ ስፍራ ላይ ምንም አይነት ተሽከርካሪ እንደሄደ የሚያስረዳ መዝገብ አለመኖሩ ነው። የመጨረሻው የሚያስቀምጡት ሐሳብም እንደ አውሮፓውያን አቆጣጠር በ1959 የመጀመሪያውን የዚህኛውን ክፍል ምስል የቀዳው የሩሲያው ሉና 3 ተንቀሳቃሽ አካል እንደሆነ መገመት ብቻ ነው። እናም ከዚህ ከሩሲያው ሉና 3 በኋላ የተለያዩ የጨረቃ ተልእኮዎችን በማድረግ የዚህን የጨረቃ ክፍል በምስል ማንሳት ተጀምሯል። በምስል ማንሳት ይቻል እንጂ በዚህኛው የጨረቃ ክፍል ላይ ማረፍ የቻለ አካልን መላክ ግን ብዙ ጊዜ የከሸፈ ተልእኮ ነበረ። አሁን ባለንበት ዓለም በጠፈር ምርምር የበላይነትን መያዝ የሀገራትን ሀያልነት እንደሚያሳይ ነገር ይቆጠራል። ለዚህም ነው ከፈር ቀዳጆቹ አሜሪካንና ሩሲያ ጀምሮ ብዙ ሀገራት ብዙ የጠፈር ምርምሮች የሚያደርጉት። ታዲያ ይሄኛውን የጨረቃ ክፍል ለዓለም በማሳወቅ የመጀመሪያ ለመሆን መሽቀዳደሙም እንዳለ ነበረ። ለብዙ ዓመታት ብዙ ሙከራዎች ቢደረጉም የዚህኛው የጨለማው የጨረቃ ክፍል ላይ ለመጀመሪያ ጊዜ ለማረፍ የቻለ ነገር የሰሩት ግን ቻይኖች ናቸው። የቻይናው ዩቱ የተባለው ተሽከርካሪ በዚህኛው ክፍል ላይ በማረፍ በቅርበት ይህንን ክፍል ለመረዳት እንዲቻል አድርጓል። በዚህ ቦታ በመዘዋወርም የተለያዩ ምስሎችን መቅረጽ ችሏል። ዩቱ 2 በጨረቃ በዚህኛው ክፍል ላይ ካረፈና መዘዋወር ከጀመረ 3 ዓመታትን አስቆጥሯል። ታዲያ 3 ዓመታት ይሁን እንጂ ዩቱ 2 እያረፈ የሚነሳ መሳሪያ በመሆኑና የጨረቃ ጊዜና የእኛ ጊዜ የሚለያይ በመሆኑ ዩቱ 2 ሊያገኛቸው የሚችላቸው ነገሮች ገና እንዳላበቁ ብዙዎች የሚስማሙበት ጉዳይ ነው። ታዲያ በዚህ ዩቱ 2 በተባለው የቻይና ጨረቃ ላይ ማረፍ በቻለው ሳተላይት ምክንያት የሚያወዛግቡ ነገሮች መነሳታቸው አልቀረም። ከነዚህም የመጀመሪያው የነበረው በአንድ ክፍል ላይ የተገኘው እንደ ክብ መስተዋት ያለ ነገር ነበረ። በምሽት የምታበራውንም ጨረቃ ስናስብ አቧራማ የሆነውን ክፍል ማሰባችን አይቀርም። ታዲያ እዚህ መሃል መስተዋት የመሰለ ክብ ነገር ደግሞ በዩቱ 2 አማካኝነት ተገኝቷል። ለመጀመሪያ ጊዜ ይህንን መመልከት እንግዳ ቢሆንም ተመራማሪዎቹ እንደሚያብራሩት የጨረቃ የላይኛውን ክፍል ከሰሩት ነገሮች አንዱ ሲንከን በመሆኑና በጨረቃ ላይ በሚከሰተው የአስትሮይድ ጥቃት ምክንያት እንደሆነና ይህም ከሚፈጠረው ፍንዳታ በኋላ ቀስ ብሎ በመቀዝቀዙ የመጣ ነው ይላሉ። ታዲያ ይህንን ነገር እዚህ የተወው አካል ሊኖር ይችላል የሚሉም አልጠፉም። ብቻ ምንም ይሁን ይሄ ግኝት በጨለማው የጨረቃ ክፍል ላይ ሊከሰቱ የሚችሉትን ነገሮች የሚያሳይ ነገር ነው። እንደ አውሮፓውያን አቆጣጠር በ2021 በበልግ ወቅት ላይ ዩቱ 2 በአንድ ክፍል ላይ ያነሳው ምስል ብዙዎችን ጥያቄ ውስጥ የከተተ ነበረ። ምስሉም ከርቀት የሚታይ ሲሆን ወደ ላይ ከፍ ያለና አራት ማዕዘን ቅርጽ የያዘ ነው። ይሄ ምስል ይፋ ከሆነ በኋላም በብዙዎች ዘንድ የጨረቃ ሚስጥራዊ ቤት በመባል በማኅበራዊ ሚዲያዎች ላይ መቀባበያ ርዕስ ሆኖ ነበረ። እንዴት በትክክል አራት ማዕዘንና ከፍ ያለ ሊሆን ቻለ በሚሉ ብዙዎች በስፍራው የኤሊያንስን ወይም የሌላ ፍጥረታት ማዕከል እንደሆነ ወይም እንደነበረ ማሳያ ይሆን የሚል ጥያቄ ያነሱ ብዙዎች ነበሩ። ይሄ ምስል የተነሳው ከ76 ሜትር ርቀት ላይ ስለነበረ ነገሩ ምን እንደሆነ ይበልጥ ለማጣራት ቀረብ እንዲል ትዕዛዝ ይሰጡታል። የሚያስፈልገውን ጊዜ ወስዶ ሲጨርስም ቀረብ ብሎ ምን እንደሆነ የሚያሳይ ምስል ማንሳትም ችሏል። ታዲያ በቅርብ ሲታይ ብዙዎች እንዳሉት ቤት ወይም የሌላ ፍጥረታትን መኖሪያ የሚያሳይ ሳይሆን ድንጋይ ሆኖ ተገኝቷል። ከቅርብ ሲታይም በርቀት ሲታይ እንደነበረው አራት ማዕዘን ሳይሆን እንደ ማንኛውም ድንጋይ ነው። ታዲያ የዚህ ምስል በቅርብ መታየትና ከነበረው ግምት እጅግ የመራቁ ጉዳይ አንዳንዶችን እንደሚታሰበው የሌላ ዓለም ፍጥረታት በዚህ ስፍራ ላይ እንዳሉ የሚያሳይ ነገር የለም እንዲሉም አድርጓቸዋል። ውድ ተመልካቾቻችን፣ አሁን ላይ ምናልባት ከዚህ ቀደም ጨለማው የጨረቃ ክፍል ተብሎ የሚጠራው የጨረቃ ክፍል ለእኛም ቢሆን ያን ያክል ድብቅ ያልሆነ ስፍራ እየሆነ መጥቷል። ምናልባትም በቅርብ ጊዜ ደግሞ የሰው ልጅ ለመጀመሪያ ጊዜ ወደዚህኛው የጨረቃ ክፍል ላይ ማረፍም ሊችል ይችላል። እንደ ቻይና ያሉ ሀገራትም በዚህ ክፍል ላይ የሬዲዮ ሞገድ መስራት የሚችል ቴክኖሎጂን ወደዚህኛው የጨረቃ ክፍል ላይ በማድረግ ይህንን ብዙም የማይታወቀውን ዓለም ለመቆጣጠር የመጀመሪያውን እርምጃ መውሰድ የሚያስቡ ሀገራትም ሆነዋል። እስካሁን ድረስ እንደተመለከትናቸው ነገሮች ከሆነ ምናልባት እያንዳንዶቹ ብዙ ነገሮች የተባለላቸው ነገሮች ግን ደግሞ ቀረብ ተብለው ሲታዩ ምንም እንዳልሆኑት የእውቀታችን ልክ ውስን ከመሆኑ የተነሳ ይህንን የጨረቃ ክፍል በአይነ ቁራኛ እንድናየው አድርጎ እንደነበር የሚያሳይ ሲሆን፣ በሌላኛው ጎን ደግሞ አሁንም ድረስ በዚህኛው ክፍል ላይ ያሉትን ነገሮች ገና ያለማወቃችን ነገር ይሄ ነው ተብሎ ሊባል የሚችል ዓለም ስለመኖሩና አለመኖሩም አፋችንን ሞልተን እንድንናገር የሚያደርገንን እውነታንም ጭምር ይዟል። ውድ የሸጋዋ ቤተሰቦች፣ እናንተ በዚህ ጉዳይ ላይ ያላችሁ አስተሳሰብ ምን ይመስላል? በዚህ ቪዲዮ ላይ ያስገረማችሁና ስለ ጨረቃ አዲስ ያወቃችሁት ነገር ምን እንደሆነ comment ላይ አስቀምጡልን። ይህንን ብቻም ሳይሆን በቀጣይ እንዲሰሩላችሁ የምትፈልጓቸውን ርዕሶችም ማስቀመጥ እንዳትረሱ። ሌሎች እንደዚህ አይነት አስገራሚ የሆኑ ቪዲዮዎችን ወደ እናንተ እንድናደርስ በመደገፍና like ና subscribe በማድረግም አጋርነታችሁን አሳዩን። በሚቀጥለው ፕሮግራም ተመልሰን እስከምንገናኝ ሸጋዋ ነበርኩ። ሰላም።